ስሜ እኔ አለማየሁ ወልደሽበሽ ይባላል። ተወልጄ ያደግኩት እዚህ ወልዲያ ሙጋዳ አካባቢ ነው። መጀመሪያም ሲጀመር ህመሙ ያው እንደ ነርቭ paralyze አድርገኝ፣ ያው ግፊት፣ መንስኤው ግፊት ነው። ግፊት ተብሎ በዛ አጋጣሚ ስኖር ስኖር ያን ክትትል እያደረጉ በመካከል ደግሞ አንገቴ ላይ ያው እብጠት ነው። መጀመሪያ አካባቢ ሲጀምረኝ አበጠብኝ እና ነርቡ ጋር ተያይዞ የሆነ የመያዝ ምላሴና ላንቃዬን የመያዝ ስሜት ነበረው እና እብጠት አመጣ። ያን check በማድረግበት ሰዓት ምላሴን ሁሉ ይዞ የነበረ በቃ case ኡን የነርቭ ነበር፣ ዋናው መንስኤ ነርቭ ነው የሚባለው። መጨረሻ ሲታይ ግን ወደ ካንሰር ምልክት ወደ ካንሰር የመቀየር ምልክት አለው። ያን በምታከም በምሄድበት ሰዓት ቶሎ አልታከመው ታከሞ የሚድን በሽታ ግን ቶሎ አልታከመው የመግደል ደረጃ ሁሉ ያደርሳል። ወደ ልብ ወደ ሰውነት ሳይሰራጭ ቶሎ መታከም አለ፣ 9 ጊዜ መታከም አለብህ የተባልኩት። ሲጀመር ግን በተለያየ አጋጣሚ ግን አፍንጫዬን ይዘኛል፣ ምላሴን ይዘኛል፣ ጉሮሮን ይዘኛል። ነርቡ ነበር የሚይዘው፣ ግን case ኡ ግን የካንሰር ነው ተብሏል። ሲጀመር መጀመሪያ እንደዛ ነው።
ስለዚህ አሁን እያደረክ ያለው ነገር ምንድን ነው?
እዚህ አሁን ክትትሉ ደሴ ሪፈራል ሆስፒታል refer ተብዬ በደሴ ሆስፒታል በየወሩ ክትትል የሚደረግ በየወሩ 9,000 ብር እያወጣሁ chemo መድኃኒት ጀምሬያለሁ። ያን ታክሜ 9 ጊዜ ታክሜ ሙሉ በሙሉ ከታከሙ ሙሉ በሙሉ እንደሚድንና እንደሚጠፋ በሕክምናዎቹ ማስረጃ የተነገረኝ። እዚህ ማንኛውም ሰው እንግዲህ የተቻለው እንግዲህ በምንም አይነት መልኩ ከላይ ከታይ ብዬ ባለው ወቅታዊ ጉዳይ አንፃር ከላይ ከታይ ብዬ ሰርቼ መታከም አቅሙ የለኝም። ስለዚህ ማንኛውም ሰው ለነፍስ ያለ ሰው እንዲያግዘኝ እንዲረዳኝ ነው የሚፈልገው በዚህ አጋጣሚ።
ከዚህ በፊት ምንድን ነበር የምትሰራው?
እኔ ከዚህ በፊት በማንኛውም በጉልበት ስራ፣ በኮንስትራክሽን ስራ፣ በግንበኝነት ስራ፣ በተለያየ እንግዲህ ሰራ ነበር።
አሁንስ መስራታችን?
አሁን በአሁኑ ሰዓት ምንም ስራ የለም። ያው እንደምታየው ቁጭ ብዬ ነው ያለው። ምንም አይነት የገቢ ምንጭ የለኝም። ማንም ሰው ረዳት የሌለ በራሴ እንቅስቃሴ ብቻ በራሴ መንቀሳቀስ ምንም ነገር የገቢ ምንጭ የለኝም።
ደሴ ከጀመርክ ምን ያክል ጊዜ ሆነ?
ደሴ እንግዲህ አንድ 5 ወር ሆኖኛል። 3 ጊዜ ሄጃለሁ። እስካሁን ከዚህ በኋላ ግን ተቋረጠ በቃ።
አቅም ስላጣህ ማለት ነው ሊቆም ያን
አቅም ስላጣሁ ነው ያቋረጥኩት።
ለአንድ ጊዜ ስንት ነው?
9,000።
9,000።
ለመድኃኒቷ ብቻ፣ ከትራንስፖርት ከምግብ ከምናምን ውጭ፣ ካልጋ ውጭ።
ምን ያክል ጊዜ ነው የምትወስደው?
9 ጊዜ።
9 ጊዜ 81,000 ብር ገደማ ማለት ነው ከትራንስፖርት እና ከእንትን ውጭ። ስለዚህ ይህን ቪዲዮ ለሚያይ ሰው እስኪ የምታስተላልፈው መልእክት ካለህ?
እንግዲህ ይህን ቪዲዮ እንግዲህ አይቶ እንግዲህ በሀገር ውስጥ ያለ በውጭም እንግዲህ የሚያውቀኝ የማላውቃቸውም ዞሮ ዞሮ ሁሉም ሰው ለነፍስ ያለ ሰው እንዲያግዘኝና ትብብር እንዲያደርግልኝ ነው በፈጣሪ ስም የምለምነው።
እስኪ አንተን ሊያገኙህ የሚችሉበት፣ ለምሳሌ ሊያግዝህ ወይም ደግሞ ትክክለኛነቱን ሊያረጋግጥ የሚፈልግ አካል ቢኖር በምን ሊያገኙህ ይችላሉ? Account ም ካለህ account፣ ስልክም ካለህ ስልክህም እዚሁ ላይ ነው።
ስልክማ 0900 21 38 68 አለኝ አንደኛው መረጃ። ተለዋጭም ደግሞ 0927 15 26 32 አለኝ። ሁለት ስልክ ነው ያለኝ።
ንግድ ባንክ account?
ንግድ ባንክ ደግሞ 1047 50 93 465።
ስም?
አለማየሁ ወልደሽበሽ።
እስኪ ድገመው የንግድ ባንክ።
1047 50 93 465።